Call to action.
በእስራኤል ምድር ታይቶ ማይታወቅ ተቃውሞ፣ የእስራኤሉ ጠቅላይ ሚኒስተር ተንቀጠቀጡ። ሰልፈኞቹም የጋዛ ጦርነት ይብቃ፣ ታጋቾቹ የታገዱበት መንገድ ልክ አይደለም፣ ታጋቾቹን ለማስለቀቅ ሌላ መፍትሄ ይፈለግ በሚል በመቶ ሺዎች የሚቆጠሩ ዜጎች አደባባይ ላይ ወጥተው እንዲሁም የስራ ማቆም አድማ አድርገዋል። ምክንያቱም መንግስት ላይ ጫና ለማሳደር ነው። ቤንያሚን ኔታንያሁ የእስራኤል ሕዝብ ለተቃውሞ መውጣቱ ሐማስን የሚያጠናክር ነው በማለት ተችተዋል። ወትሮውንም በርካታ ጠላት ያፈሩት ኔታንያሁ በዜጎች የተከዳው ሐማስን አስደሰታችሁት በማለት ከፍተኛ ብስጭትም አሳይተዋል። ህዝቡንም ተቆጥተዋል። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ በእስራኤልና በጋዛ መካከል ያለው ጦርነት 21 ወራትን አስቆጥሯል። ታዲያ በእነዚህ ጊዜ ሐማስ ይደክማል ብለው የሚያደርጉት የጦርነት ስትራቴጂ ሁላ የሐማስን ክንድን ጡንቻን የሚያሳብጥ ሆኖ እስራኤልም ሐማስን አልችል ስትል እልኋን የፊልስጤም ንጹሐን ህዝብ ላይ የመከራ ናዳም ታወርዳለች። በተጨማሪም እስራኤል አሉኝ የምትላቸው የመብት ተሟጋቾቿ ራሱ ሳይቀሩ እስራኤል በጋዛ የዘር ማጥፋት እየፈጸመች ነው ብለዋል። ኔታንያሁም ይሄ ነገር ወዴት እያመራ ነው በማለት ተደማምሮባቸው አብደዋል። በቆይታችንም ወደ እናንተ የምናደርሰው የእስራኤል ህዝብ ለምን በዚህ ደረጃ በከፍተኛ ሁኔታ ወጥቶ ጦርነቱ ይቁም እንዳሉና የእስራኤል መብት ተሟጋቾች እንዴት የራሳቸውን ሀገር እንደከሰሱ እንዲሁም የኔታንያሁ ከባድ ፍራቻን የምናስዳስሳችሁ ይሆናል። እስከ ዝግጅታችን ፍጻሜ አብራችን ቆዩ እያልን ታዲያ ለቻናላችን አዲስ ከሆናችሁ መሰል መረጃን ለማግኘት ቻናላችን subscribe በማድረግ የደውል ምልክቶ መጫኑ እንዳይረሱ፣ ቪዲዮ like፣ share ያድርጉ። በድጋሚ እስከ ዜናችን ፍጻሜ ድረስ አብራችን ቆዩ ስንል የአክብሮት ግብዣችን ነው። ወደ መረጃችን ስንሻገር በእስራኤልና በነዋሪው ያለው ውዝግብ እንደቀጠለ ነው። በእስራኤልና በሐማስ ያለው ጦርነት እንደ ቀልድ 2 ዓመት ሊሞላው በጣት የሚቆጠር ጊዜ ነው የቀረው። ታዲያ እስራኤል ታጋቾች በዛን ጊዜ የተያዙት ስድስት የማይሞሉትን ብቻ ነው ሐማስ የለቀቀው። በዚህም የእስራኤላውያን መንግስታቸውን አጥብቀው መቃወም ጀምረዋል።
Is to keep Netanyahu in his seat as prime minister and to realize some kind of insane messiah plan.
አሁን ጠቅላይ ሚኒስትራችን የሄደበት መንገድ ልክ አይደለም። ዜጎቻችን እስካሁን አልተፈቱም። ይሙቱ ይኑሩ አናቅም። እኛ ቤተሰቦቻችንን ማግኘት እንፈልጋለን። ከሐማስ ጋር ስምምነት አድርጉ። እስራኤል በዚህ ሁኔታ ከሆነ ትግሏን የምታደርገው ቤተሰቦቻችንን መቼም አናገኛቸውም። እስካሁን በሄዳችሁበት መንገድ አልተሳካም። አሁን የእኛም መንገድ ተከተሉ። የድርድራችሁን መንገድ ቀይሩ፣ ሰላማዊ አድርጉ። ካለበለዛ አድማችን የከፋ ነው። አሁን ስራን ያቆምነው። ይሄ ትንሹ አድማችን ነው። ከዚህ በኋላ የሚመጣው እጅግ የከፋ ነው። በጋዛ ያለውን ጦርነት አቁሙና አካሄዳችሁን አስተካክሉ። ጋዛ ጦርነት ይብቃ፣ ለእኛም ለቤተሰቦቻችንም ቤተሰቦቻችን ይለቀቁልን፣ ከሐማስ ጋር ስምምነቱን በአስቸኳይ አድርጉ በማለት በመቶ ሺዎች የሚቆጠሩ ሰልፍ ወጥተዋል። እስራኤላውያኑ ሰልፍ መውጣታቸውን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዴት በዚህ ደረጃ ሰልፍ ትወጣላችሁ? እናንተ እስራኤላውያን አይሁዳዊ አይደላችሁ? ይሄ ለሐማስና ለጠላቶቻችን ምን ማለት እንደሆነ ታውቃላችሁ? በር እየከፈታችሁ ነው። እስራኤል በአሁን ሰዓት ጠላቶቿ ስፍር ቁጥር የላቸውም። እንዴት ይህንን ማገናዘብ ያቅታችኋል? ይሄ ሁሉ በመቶ ሺዎች የሚቆጠር ሰው የስራ አድማ አድርጎ ሲሉ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ በከፍተኛ ሁኔታ ተበሳጭተዋል።
שקוראים היום לסיום המלחמה.
Those who are calling today for an end to the war without the defeat of Hamas are not only strengthening Hamas and delaying the release of our hostages, they are also ensuring that the horrors of October 7th will repeat themselves over.
ምክንያቱም ኔታንያሁ አሁን አብዛኛው ወዳጅ ሀገሮች ራሱ እየካዷቸው ሲሆን በተጨማሪም ጦርነቱ ልክ አይደለም፣ ፊሊስጤም ላይ እያደረጋችሁ ያላችሁት በሐማስ አሳባችሁ ንጹሐንን ማጥፋት ነው እቅዳችሁ፣ የፊሊስጤምን ሕዝብ በረሃብ እየጨረሳችሁ ነው፣ እስራኤል ከድርጊትሽ ታቀቢ የሚል የማስጠንቀቂያ መግለጫ ከየቦታው እየተሰጣት ባለበት ወቅት ከመሆኑ ጋር ሲደመር ኔታንያሁን እጅግ በዜጎቹ ላይ ተበሳጭቷል። በተጨማሪም ለሐማስ በር መክፈት ነው በማለት ድንጋጤ ውስጥ ገብተዋል። በአሁን ሰዓት የእስራኤል ዜጎች የወጡትን ሰልፍ ተከትሎ የተለያዩ ዓለም አቀፍ የዜና ጣቢያዎች የእስራኤል ዜጎች ኔታንያሁን ተቃውሞ ሰልፍ ወጥተዋል በማለት እያሰራጩ ይገኛሉ።
And that's what he need to survive this hell.
ይህ ሁሉ ሁኔታ ኔታንያሁ እንዴት ሊያሳብድ እንደሚችል መገመትም አይከብድም። ይህ ብቻ አይደለም። ከዚህ ቀደም ታስታውሱ እንደሆነ የእስራኤል የሰብአዊ መብት ድርጅቶች እስራኤል በጋዛ የዘር ማጥፋት እየፈጸመች ነው ብለዋል። ሁለት ስመጥር የእስራኤል ሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ ውስጥ በፍልስጤማውያን ላይ የዘር ማጥፋት እየፈጸመች እንደሆነ አስታውቀውም ነበር። ቤተ ሰሌምና Physicians for Human Rights እስራኤል የተሰኙት በእስራኤል ተቀማጭነታቸውን ያደረጉ ተቋማት የጋዛን ጦርነት አስመልክተው ባወጡት ሪፖርት እስራኤል በፊልስጤም ሕዝብ ላይ እየፈጸመች ያለችውን ድርጊት በዘር ፍጅት የሚፈረጅ ነው ብለውም ነበር። የመብት ቡድኖቹ ያለፉት 21 ወራት የጋዛ ጦርነትን አስመልክቶ ያደረጓቸውን ጥናቶች በወቅቱ አሳውቀው ነበረ። በእስራኤል ውስጥ መቀመጫቸውን ለአስርት ዓመታት ያደረጉትና በንቁ ተሳትፏቸው የሚታወቁት ተቋማቱ በጋራ ባወጡት መግለጫ ወንጀሎቹ በአስቸኳይ እንዲቆሙ ጥሪ ከማድረግ በተጨማሪም በዚህ የጨለማ ወቅት ድርጊቶችን በስማቸው መጥራት መሰረታዊ ጉዳይ ነው ብለዋል። እስራኤላውያኑ የመብት ተሟጋች ድርጅቶች ሀገራቸው በፍልስጤማውያኑ ላይ የዘር ፍጅት እየፈጸመች ነው በሚል ለመጀመሪያ ጊዜ ያወጡትን ሪፖርት የእስራኤል መንግስትም ቃል አቀባይ ውድቅም አድርገውት ነበር። የእኛ መከላከያ ሰራዊት በአሸባሪዎች ላይ እንጂ በሰላማዊ ሰዎች ላይ አያነጣጥርም፣ በጋዛ ለሚደርሰው ሰቆቃ ተጠያቂው ሐማስ ነው ሲሉ ዴቪድም ተናግረውም ነበር። የቤተሰሌም ዋና ዳይሬክተር ተቋማቸው እንዲህ አይነት ሪፖርት እናወጣለን ብለን አስበን አናቅም ሲሉ በሰዓቱ ተናግረዋል። በኢየሩሳሌም በነበረ ጋዜጣዊ መግለጫም ገልጸዋል። ባለ 88 ገጹ ሰነድ እንደሚያትተው እስራኤል በጋዛ ሰርጥ የምትከተለው ፖሊሲና ያስከተለውን አሰቃቂ ሁነቶች እንዲሁም የእስራኤል ከፍተኛ ባለስልጣናትና ወታደራዊ አዛዦች የጋዛን ጥቃት ዓላማ አስመልክቶ የሰጡትን መግለጫ ስንፈትሽ እስራኤል ሆን ብላ በጋዛ ሰርጥ የሚገኘውን የፊልስጤም ሕዝብን ለመፍጀት የተቀናጀ እርምጃ እየወሰደች ነው ወደሚል የማያሻማ ድምዳሜ ያመራናልን ብለዋል። Physicians for Human Rights እስራኤል በበኩሉ ባወጣው 65 ገጽ ሪፖርት እስራኤል የጋዛን የጤና አጠባበቅ ስርዓት በተሳላና ስልታዊ በሆነ መልኩ ኢላማ ማድረጉን በጤና ላይ ያተኮረ የህግ ትንታኔ መስራቱንም አስታውቋል። መረጃዎቹ የጋዛን ጤናና የህይወት አድን ስራዎችን ሆን ተብሎ ስልታዊ በሆነ መንገድ እንዲወድሙ መደረጉንም ያሳያል። ለእነዚህም ማሳያዎች በሆስፒታሎች ላይ ያነጣጠሩ ጥቃቶች፣ የሕክምና እርዳታዎች ክልከላ፣ የጤና ባለሙያዎች ላይ የተፈጸሙ ግድያዎችና እስሮች ናቸው ሲል ሪፖርቱ አጽንኦትም ሰጥቷል። የ Physicians for Human Rights እስራኤል ዋና ዳይሬክተር ዶክተር ጋይ እንዳሉት የዘር ማጥፋት ሲፈጸም ዝም ማለት አማራጭ አይደለም። የዘር ማጥፋትን መጋፈጥ የህግና የፖለቲካ ተቋማት ኃላፊነት ብቻ አለመሆኑን እና ይህንን ዓለም አቀፍ የጤና ማህበረሰብ አስቸኳይ እርምጃ እንዲወስድም ማሳሰብም እንፈልጋለንም ብለዋል። ተቋማቱ ሐማስ ከ21 ወራት በፊት በእስራኤል ላይ የፈጸመው ጥቃት በእስራኤላውያኑ ዘንድ ፍርሃትንና ሰቆቃን ያነሳሳ ቀስቃሽ ክስተት ሆኖም አግኝቶታል። ሆኖም የእስራኤል መንግስት ለጥቃቱ ምላሽ በሚል በጋዛ ውስጥ ያሉ ፍልስጤማውያንን ከሰብአዊነት ማማ በማውረድ እንዲሁም ጽንፈኛ የሆነ የማጥፋት ዘመቻ የተከለከለ ነው ብለዋል። ፖለቲካዊ፣ ወታደራዊ አዛዦች እንዲሁም ተዋጊ ወታደሮች ጭምር የሚጠቀሙባቸው ቃላት በጋዛ ውስጥ ያሉ ፍልስጤማውያን በሙሉ ተጠያቂ ያደረገ እንዲሁም ተቋማቱ በፓርቲዎች አጽንኦትም ሰጥቷል። ተቋሙ እስራኤል እየፈጸመች ያለውን ድርጊት በፍልስጤማውያኑ ላይ ያነጣጠረ የፖሊሲ አካል ነው ሲል ድምዳሜም ሰጥቷል። የተባበሩት መንግስታት የሰብአዊ መብት ባለሙያዎች ምሁራንን ጨምሮ በርካታ ዓለም አቀፍ መብት ተሟጋች ድርጅቶች እስራኤል በጋዛ ፍልስጤማውያን ላይ የዘር ማጥፋት እየፈጸመች ነው ሲሉ በተመሳሳይ ጊዜ በተለያየ ጊዜም ይከሷታል። የዓለም አቀፍ የፍትህ ፍርድ ቤት በበኩሉ የእስራኤል ጦር በጋዛ ፍልስጤማውያን ላይ የዘር ማጥፋት እየፈጸመ ነው በሚል በደቡብ አፍሪካ የቀረበውን ክስ እየመረመረም ይገኛል። እስራኤል በበኩሏ ክሱን አጥብቃ በመቃወም ፍጹም መሰረተ ቢስና ሐሰተኛ ስትልም ውድቅም ታደርገዋለች። ዶክተር ሻሊቭ ለቢቢሲ እንደተናገሩት እስራኤል የዘር ፍጅትን እየፈጸመች ነው በሚለው ሪፖርታቸው ተቋማቱ እንዲሁም ሰራተኞቻቸው ከእስራኤል የቃል ወይም ደግሞ አካላዊ ጥቃት ሊደርስባቸው ይችላል የሚል ስጋትም እንደሚያድርባቸውም ገልጸዋል። ሆኖም የምንናገረው ነገር ሰዎች እንደሚሰሙን ተስፋ እናደርጋለን ሲሉም አክለዋል። የቤተሰሌም ዮሊ ኖቫክ እስራኤል በፍልስጤማውያን ላይ የዘር ማጥፋት እየፈጸመች ነው ወደሚል መደምደሚያ ላይ መድረስ ቀላል እንዳልነበረም ተናግረዋል። ሀገራችሁ የጋራ የሆነች በእርግጥ የዘር ማጥፋት እየፈጸመች መሆኑን ለመረዳት በጣም ከባድ የአእምሮ ሂደት ነው ብለዋል። አክለውም ስለ ማንነታችን ያለንን ግንዛቤ መሰረታዊ ነገር የሚሰብር ነው ሲሉም አክለዋል። እንግዲህ የእስራኤሉ ጠቅላይ ሚኒስተር ከውጪ ከሌሎች ሀገሮች ብቻ ሳይሆን ከራሱ የዜጎችና እንዲሁም ደግሞ የመብት ተሟጋቾች አሉኝ የሚሏቸው ሁሉ የተቃወሙት ነው ማለት ነው። እንግዲህ ይህንን ምን ያሳየናል? የሚያደርገው እርምጃ ፈጽሞ የተወገዘና ትክክል አለመሆኑን ያሳያል ማለት ነው። ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ይዘን የቀረብንላችሁ መረጃዎቻችን በዚህ ተጠናቀቀ። በሌላ መረጃ እስከምንገናኝ ድረስ በያላችሁበት ጤና ይስጥልን።